ሰላም፣ እንዴት ዋላችሁ የቻናሌ ቤተሰቦች? በቅድሚያ እጅግ በጣም አመሰግናለሁ ወደ ቻናሌ በመምጣት ለምታበረታቱኝ አብሮነታችሁ አይለየኝ እያልኩኝ አዲስ ለምትመጡ ደግሞ እንኳን ደህና መጣችሁ። ዛሬ ይዤላችሁ የመጣሁት ዳቦ ነው። ይዤላችሁ የመጣሁት ምን አይነት ዳቦ ብትሉ የከሰል ዳቦ ወይም በከሰል ዱቄት የተሰራ ዳቦ ነው። በጣም ቆንጆ ዳቦ ነው የጋገርኩት። ከዚህ በፊት ያው እንደምታውቁት የከሰል ተጨምሮበት የተጋገረ እንጀራ ጋግሬያለሁ። ስለ ዱቄቱ ደግሞ ስለ ከሰሉ በደንብ አድርጌ ማብራሪያ ሰጥቻለሁ። እሺ፣ ስለ ከሰሉ ዳቦ ወይም ስለ ከሰል ዱቄት አጨማመር ከዚህ በፊት በእንጀራ ነግሬያችኋለሁ። በእንጀራ ጋግሬያለሁ ብያለሁ። ከሰሉ ምንድን ነው የምትላችሁ የምትጠይቁኝ፣ carbone végétale ይባላል። በመድኃኒት አይነት ደረጃ ነው የሚሸጠው እና ይህንን ከሰል ዱቄት እኔ የምገዛው በኪሎ ነው የገዛሁት ከአማዞን። ከሰሉ የፈርኔሎ ከሰል፣ የእንጨት ከሰል አይደለም። ራሱ የተዘጋጀ ከሰል አለ። ከኮኮ አድርጎ ነው የሚያዘጋጁት። Search አድርጌ ሌላ ጊዜ እነግራችኋለሁ ስለ ከሰሉ በዛ ሰፋ አድርጌ። ይህን ከሰል ዳቦ ላይ ወይም ሌላ ነገር ላይ መስራት የጀመሩት ከዚህ በፊት እንዳልኩትም በ19ኛው ክፍለ ዘመን በእንግሊዝ ነው። በአይብም በብስኩትም ሲሰሩት የነበሩ። እዚህ ጣሊያን ሀገር ያው በጤና ሚኒስቴር ተመስክሮለት በፒሳም በእንደዚህ ዳቦም በታሊያቴሊ በብዙ ነገር እየመጣ ነው ያለው። ጥቅሙ እኔ በጣም ጠቅሞኛል ውዶቼ። ያው እንዳልኳችሁ ለእኔ ብቻ አይደለም የጠቀመኝ፣ ባለቤቴም አማቶቼንም እንዲሁ ደግሞ ጣሊያን ሀገር የትም ቦታ ነው የሚሰራ ያለው፣ የሚሸጠው ያለው። በጣም ውድ ነው። እንደውም ፒሳ ቤትም ይሸጣል፣ ዳቦዎችም ይሸጣሉ ማለት ነው። እና ይህንን ዳቦ እንዴት አድርጌ እንደጋገርኩ ላሳያችሁ ነው የመጣሁት። አሰራሩን ከማሳየቴ በፊት ግን ባለቤቴ እንዴት እንደሚበላው ላሳያችሁ ነው። አሁን እነዚህ የቀሩት ደግሞ ይኸውላችሁ፣ ሆዳችን አይነፋንም። የፈለግነው ዳቦ ብንበላ ያው በእውነት ተበልቶ የሚጠገብ ዳቦ አይደለም። ሞክሩት። ወደ አሰራሩ እንሂድ። እንደምታዩት 10 ዳቦ ነበር የጋገርኩት። ያው አንዱ መጀመሪያ በልቻለሁ እኔ። ከዛ በኋላ ባለቤቴንም እዩት እንዴት እንደሚበላ ያለው። ከዛ የተረፈው ደግሞ live ገብቼ ነበር፣ እንደውም በዩቱብም በቲክቶክም እሱ ጓደኞች ጋራ ይዤ ሂጄ ነበረ። እንደውም surprise ላድርጋቸው ብያችሁ፣ እነሱ ግን surprise አልሆኑም፣ ምክንያቱም ያውቁታል። በጣም ነው ደስ ያላቸው። እና ይህንን ዳቦ ጋግራችሁ ብትበሉ ወይም በዚህ ዱቄት ብትጠቀሙ ምንም ጉዳት አያመጣም። Search አድርጉ፣ እወቁት ለማለት ነው ውዶቼ። እና ብዙዎቻችሁ ለጠየቃችሁን ጥያቄዎች ይሄንን ዳቦን የምጠቀመው በጣም ስለጠቀመኝ ለእኔ ለእናንተም ለአንድ ሰውም ሊጠቅም ይችላል ብዬ ይህን ይዤላችሁ መጥቻለሁ ማለት ነው። ወደ አገጋገሩ ወደ አሰራሩ እንሂድ። ይዣችሁ የቀረብኩት ነገሮች በሙሉ ያው ጽፌላችኋለሁ። እናንተ በምትፈልጉት አይነት ዳቦ መስራት ትችላላችሁ። ማብኪያው ላይ 500 ግራም ዱቄት ማለት የገብስና የአጃ ነው የምጠቀመው እኔ። እናንተ በምትፈልጉት መጠቀም ትችላላችሁ። እዚህ ላይ የምታዩት 3 የሻይ ማንኪያ የከሰል ዱቄት ነው የምንጨምረው። ምክንያቱም ከበዛ ድርቀት ስለሚያመጣ አታብዙት። እኔ የምጠቀመው አንድ የሻይ ማንኪያ ጨው ነው። እናንተ እንደምትፈልጉ እንደ ቤተሰቦቻችሁ ልክ ማድረግ ትችላላችሁ፣ እንደ ፍላጎታችሁ ለማለቴ ነው። ከዛ ይህን ሰሊጥ የምንጠቀመው ለመነስነሻ ከላይ ስለሆነ እንተወዋለን። እዚህ ያደረኩት ደረቅ እርሾ 7 ግራም አድርጌያለሁ። 2 የሾርባ ማንኪያ ደግሞ የ olio oliva ነው የምጠቀመው። ውሃው ደግሞ የምጠቀመው ትንሽ ለብ ያለ 300 ml ነው የምጠቀመው ማለት ነው። ማቡኪያችን ላይ አድርገን ያው እንደ normal ዳቦ እናቦኳለን። በእጃችንም ማብኳት እንችላለን። ትንሽ ዱቄቱ ካዞርኩት በኋላ ዘይቱን እጨምራለሁኝ። ከዛ ደግሞ ውሃውን ቀስ እያደረግን እንጨምራለን። ያው ዳቦ የማይችል የለም። ብዙ አይነት ዳቦ አገጋገር አለ። እጅግ ባለሙያዎች ነን እኛ ኢትዮጵያኖችም ሆነ ኤርትራኖችን ዋላ አፍሪካን በአጠቃላይ ሁሉም የየራሱ ሙያ አለው።
እኔ ግን ዛሬ የማሳያችሁ በእኔ ቤት እንዴት አድርጌ እነዚህ ዳቦዎች እንደጋገርኩ ነው ለማለት ነው። አሁን ከማብኪያው እናወጣና ትንሽ አሸት አሸት እናደርጋለን። ትንሽ ዘይት እጃችን ላይ አድርገን ያው እንደዚህ አድርገን አሁን ሸፍነን ኩፍ እስኪል ድረስ ሞቅ ያለ ቦታ እናደርጋለን። እቃው ላይ ትንሽ ዘይት አድርጌያለሁ እንዳይዝብኝ። እንደምታዩት ውጭ ፀሐይ ላይ ነው ያስቀመጥኩት ቶሎ እንዲቦካልኝ። ከዛ ይኸውላችሁ እንደዚህ ቦክቷል። አሁን መልሰን ደግሞ ትንሽ አሸት አሸት አድርገን እንደገና ድጋሚ እንዲቦካ እንተወዋለን። እንደምታዩት እንደገና ደጅ ፀሐይ ላይ ነው ያስቀመጥኩት እንዲሁ ቶሎ እንዲቦካልኝ። ያውላችሁ እንዴት ቦክቶልኛል። ያው የፎርኖ መጋገሪያችን ላይ ያው ወረቀት አድርጌ እያድቦለቦልኩኝ እዛው ቦታ ላይ አስቀምጠዋለሁ ማለት ነው። በእውነት ሞክሩት ነው ምላችሁ ውዶቼ። ምክንያቱም ምን ያክል ሆዳችን አይነፋን፣ ምን አይነት የፈለገ ዳቦ ብንበላ፣ የፈለገ እንጀራ ብንበላ፣ የዚህ ከሰል ያለበት፣ የከሰል ዱቄት ያለበት ለማለት ነው፣ ይቅርታ። በጣም ለውጡ ታዩበታላችሁ። ያው እንዲህ አድርጌ አድቦል ብዬ እቃው እንደምታዩት አስተካክያለሁ። እንደምታዩት ዘይት እየቀባሁት ነው። ከዛ ሰሊጡ እነሰንስበታለሁ። እዚህ ላይ ወተት አላረኩም ወይም እንቁላል አላደረኩም፣ ምክንያቱም ጾም ስለሚጀምር እዛ ዳቦ ቢተርፍ እንድበላው ብዬ ነው። ለ10 ደቂቃ ፎርኖችን ሳንለኩስ እንተውና ከዛ በኋላ ነው እሳቱን የምንለኩሰው። ከዛ መብሰሉን አለመብሰሉን የምናውቀው በእንጨት አድርገን፣ በስንጥር ማለቴ ነው፣ እናየዋለን። ከዛ ይሄውላችሁ ጊዜያችሁን ወስዳችሁ ለምትመለከቱልኝ እጅግ በጣም አመሰግናለሁ። አብሮነታችሁ አይለየኝ። በድጋሚ አዲስ ለምትመጡም አሁንም በድጋሚ እንኳን ደህና መጣችሁ። ሀገራችንን ሰላምን፣ ፍቅርን፣ ደስታን ያምጣልን ዓለማችን በአጠቃላይ። እና ይሄውላችሁ የመሰለ ዳቦ ጋግሬያለሁኝ። አስተያየታችሁ ደግሞ እጠብቃለሁኝ። በሚቀጥለው ቪዲዮ እስከምንገናኝ ደህና ዋሉልኝ። መልካም ጊዜ ለሁላችሁ ይሁንላችሁ። ያው እንደዚህ የመሰለ ዳቦ ጋግረናል። አስተያየታችሁን እጠብቃለሁ በጉጉት ውዶቼ። ቻው ቻው።